ኮሜዲያን እሸቱ መለሰ በድንገት ሆስፒታል ገባ። ሀሊማ እውነትም በቶንሲል ምክንያት ነው ወደ ሆስፒታል የገባችው? አዲስ መረጃ አለን። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው የተለያዩ አዳዲስና ትኩስ መረጃዎችን ይዘንላችሁ ቀርበናል። መልካም ቆይታ። ብዙዎቻችን የምንወደውና የምናከብረው በሚያዘጋጀው የዩቲዩብ ስራዎቹ ብዙ አድናቂዎችን ያተረፈው ኮሜዲያን እሸቱ ድንቅ ልጆች ከተሰኘው ፕሮግራሙ ባሻገር የሰዎችን አሳዛኝና አስገራሚ ታሪኮችን በሚማርክ መልኩ ከግለሰቦቹ አንደበት እንድንሰማ በሚያደርገው ዝግጅቱም ብዙ አድናቂዎችን ማትረፍ ችሏል። ከዚያም በተጨማሪ የተለያዩ አብያተ ክርስቲያናትንና ገዳማትን በተለያየ ጊዜ ገቢ እያሰባሰበ በማሰራቱም እንዲሁም ለመቄዶንያ በሚያደርገው ከፍተኛ እርዳታ ምክንያት የተለያዩ የገዳም አባቶች እንዲሁም ከተለያዩ ሰዎች ምርቃት ተችሮታል። እጅግ ተወዳጅነትንም አትርፏል። እሸቱ ቤተ ክርስቲያን ብቻ ሳይሆን መስጊድንም በማሰራት ሀገራችን በሃይማኖት ተቻችለውና ተከባብረው የሚኖሩባት ሀገር መሆኗንም አስመስክሯል። ታዲያ ይህ ድንቅ ወጣት ምን አጋጠመው እንደምትሉ አንጠራጠርም። እውቁ ኮሜዲያንና ዩቲዩበር እሸቱ መለሰ ምን አጋጠመው መሰላችሁ? ለስራ ቀረጻ ላይ በነበረበት ወቅት ራሱን ስቶ ወደቀ። እናም በቦታው አብረውት የነበሩት የስራ ባልደረቦቹ በጣም ተደናግጠው ነበርና አፋፍሰው ወደ ሆስፒታል ወስደውታል። ሆኖም ሆስፒታል ውስጥ በተደረገለት ከፍተኛ ጥረት ለመንቃት በቅቷል። እናም የኢትዮጵያ ሕዝብ እንዲጸልይለት ተማጽኗል። አሁን ያለበት ሁኔታ ጥሩ ነው፣ ግን እባካችሁ ጸልዩልን ብሏል። ስላጋጠመው ችግር ምክንያት ሲጠየቅም ያለ በቂ እረፍት ለተከታታይ ጊዜያት ስራ ላይ ስለነበርኩ ነው ይህ አደጋ ያጋጠመኝ። የተለያዩ የስራ ጫናዎች መደራረብ ነው ለዚህ ያበቃኝ። አሁን ግን እረፍት በማጣት ምክንያት ከደረሰብኝ ከባድ ሁኔታ ለማገገም በቅቻለሁ። ነገር ግን የእናንተ ጸሎት ይጨመርበት ብሏል። እኛም እንደ አክሱም ሳውንድ ፈጣሪ ጨርሶ እንዲምረው እየተመኘን እሼን ወደ ቀድሞ ጤንነቱ ተመልሶ በብዙ ድንቅ ስራዎች እንደምናገኘው እናምናለን። ሀሊማ በድጋሚ አወዛጋቢነቷን ቀጥላለች። ከሁለተኛ ህመሟ በኋላ አገግማ ለቃለ መጠይቅ በቅታለች። ሀሊማ ከዓመት በፊት ሙሉ አካሏ አልታዘዝ ብሎ ሀሌሉያ ሆስፒታል መግባቷ የሚታወስ ሲሆን ባለፈው መስከረም ወር ላይም ባጋጠማት የቶንሲል ኢንፌክሽን ምክንያት ለ16 ቀን በሀሌሉያ ሆስፒታል ሕክምና ሲደረግላት ቆይቶ አገግማ ወደ ቤቷ ገብታለች። ከዛ በኋላ ከሚዲያ ራሷን አግላ ለራሷ ጊዜ መስጠት ስለነበረባት ተደብቃ ቆይታለች። ነገር ግን የመታመሟ ዜና ሾልኮ ወጥቶ ህዝቡ ዘንድ ደርሶ ነበር። እናም የአብዛኛው ህዝብ ጥያቄና ጭንቀት ሀሊማንም ሆነ ቤተሰቦቿን እጅጉን ሲያስጨንቃቸው ሰንብቶ ነበር። እንዲያውም አንዳንዶቹ ከውጭ አገር ድረስ ስልክ እየደወሉ እያለቀሱ ስለ ደህንነቷ ተጨንቀው ይጠይቋት እንደነበርና እሷንም እያስለቀሷት መክረማቸውን በቃለ መጠይቋ ወቅት ገልጻለች። ይህንን የአድናቂዎቿን ጥያቄ መቋቋም ያቃታት ሀሊማ አሁን ያለችበትን ሁኔታ የሚያሳይ ፎቶ በመነሳት በማህበራዊ ትስስር ገጿ ላይ አጋርታለች። ነገር ግን ምላሹ ሀሊማ እንደጠበቀችው ሆኖ አላገኘችውም። በፎቶ ላይ ሀሊማ እጅጉን ሰውነቷ ጨምሮና ወፍራ ስለነበር ህዝቡ ብዙ መላምቶችን እንዲያስብ አደረገው። አንዳንዱ ወልዳ ተነስታ ነው ይላል፣ አንዳንዱ ህመሙ ያመጣባት ተጓዳኝ ችግር ነው ሲል፣ አንዳንዶቹ ደግሞ የታዘዘላት መድኃኒት ነው ሰውነቷን እንደዚህ ያደረገው በማለት መላምታቸውን ሲሰነዝሩ ሰንብተዋል። አንዳንዶቹ ጭራሽ መንገድ ላይ ሲያገኟት እየሳሙ እንኳን ደስ አለሽ፣ እንኳን ማርያም ማረችሽ፣ ልጅሽስ የት አለ እያሉ እንደሚጠይቋት ገልጻለች። ይህን የአድናቂዎቿንና የአክባሪዎቿን ጥያቄ ለመመለስ ሳትወድ በግድ ሚዲያ ላይ ብቅ ብላለች። ከኃይሌ ገብረስላሴ ቀጥሎ ሰይፉ ሾው ላይ በመቅረብ ሪከርዱን የሰበረችው ሀሊማ ባሳለፍነው ሳምንት በሰይፉ ሾው ላይ ቀርባ ስላለችበት የጤና ሁኔታና የትዳር አቋም ገልጻለች። አሁን ያለችበት የጤና ሁኔታ በጣም ጥሩ እንደሆነና የሰውነት ውፍረቷ የመጣው ከመታመሟ በፊት እንደነበር እናም የሰውነት ክብደቷን ለመቆጣጠር እየሞከረች ባለችበት ወቅት ይህ ህመም እንዳጋጠማት ከዛም የበፊቱ ህመም መስሏት በአስቸኳይ ወደ ሆስፒታል መሄዷን እናም ህመሟ የቶንሲል ኢንፌክሽን መሆኑንና እዛው ተኝታ ብትታከም የሚሻላት እንደሆነ ስለነገሯት ለ16 ቀን እዛው ሀሌሉያ ሆስፒታል ተኝታ ሕክምና ሲደረግላት ቆይታ መውጣቷን ገልጻለች። እንግዲህ የቶንሲል ኢንፌክሽን ለ16 ቀን ሆስፒታል ውስጥ ያስተኛል አያስተኛም የሚለው አነጋጋሪ ጉዳይ ነው። ፍርዱን ለእናንተና ለሕክምና ባለሙያዎች ሰጥተናል። ሀሊማ በሕክምና ላይ በነበረችበት ወቅት ስለተደረገላት እንክብካቤ የሆስፒታሉን ባለቤቶችና የሕክምና ባለሙያዎችን እጅጉን አመስግናለች። ሌላው በሀሊማ ጉዳይ አስገራሚና አነጋጋሪ የሆነው ስለ ትዳር ያላት አመለካከት ነው።
ከዚህ በፊት አንዴ ማግባት አልፈልግም፣ በሌላ ጊዜ ደግሞ ልጅ መውለድ እፈልጋለሁ፣ ነገር ግን ማግባት አልፈልግም በማለቷ ብዙዎቹ ሲወቅሷት ሰንብተዋል። እንዴ ሀሊማ ምን ሆና ነው? ልጁም እኮ አባት ያስፈልገዋል። ደግሞ ጋብቻ ቅዱስ ነው፣ መኝታውም ክቡር ነው ይላል የፈጣሪ ቃል። ከጋብቻ ውጭ ያለ መኝታ እኮ ዝሙት ነው። እና ሀሊማ ምን ሆና ነው በአደባባይ ላይ ወጥታ ስለ ዝሙት የምትሰብከው? በማለት ከፍተኛ ትችት የደረሰባት ቢሆንም ነገር ግን ይህ ትችት ሀሳቧን በፍጹም ሊያስቀይራት አለመቻሉን ባሳለፍነው ሳምንት በሰጠችው ቃለ መጠይቅ ላይ በተናገረችው ንግግር ገልጻለች። ሀሊማ አሁንም ቢሆን ሀሳቧን አልቀየረችም፣ በአቋሟ እንደጸናች ናት። ሀሊማ ከአሌክስ ጋር ቀርባ ሁለቱ ፍቅረኛሞች አለመሆናቸውንና ከጓደኝነት የዘለለ ግንኙነት እንደሌላቸው ከገለጸች በኋላ ብዙ ግለሰቦች ለትዳር ጥያቄ እያቀረቡላት እንደነበር፣ አንዳንዶቹም ለፍቅረኝነት እንደጠየቋት፣ አንዳንዶቹም ጭራሽ ጓዛቸውን ጠቅልለው ከውጭ ሀገር ድረስ መጥተው ለጋብቻ እንደጠየቋት ገልጻ እሷም እንዳልተቀበለቻቸው፣ ከዛ ድረስ የመጡት ሀገራቸው ናፍቋቸው ወይም ቤተሰቦቻቸው ናፍቀዋቸው ከሆነ ሀገራቸው ላይ ከቤተሰቦቻቸው ጋር ጊዜ ማሳለፍ እንደሚጠበቅባቸው እንደገለጸችላቸው፣ እሷ ግን ዝግጁ አለመሆኗን ነግራቸዋለች። ትዳር ለመመስረት መጀመሪያ መግባባት እንዳለባቸው እናም ከዛ ድረስ ከመምጣታቸው በፊት እሷን ሊጠይቋት ወይም ከእሷ ጋር መነጋገር እንደነበረባቸው ገልጻለች። በዙሪያዋ ያሉ ያልተሳኩ ትዳሮችን በመመልከት ከፍተኛ ፍራቻ ውስጥ የገባችው ሀሊማ አሁንም ቢሆን ልጅ መውለድ እንደምትፈልግና ከምትወልድለት ሰው ጋር ስምምነት አድርጋ ልጁ እሷ ጋር እያደገ አባትየው እየመጣ እንዲያየው ማድረግ እንደምትፈልግ ገልጻለች። ይህ እሳቤ አሁንም የኢትዮጵያን ሕዝብ ድጋሚ አንጫጭቶታል። ይህ ትክክለኛ አቋም አይደለም። እንደዚህ አይነት አመለካከትን ሚዲያ ላይ ይዞ መቅረብ አግባብነት የለውም። አርቲስት እንደመሆኗ መጠን እንደዚህ አይነት ከስርዓት ያፈነገጠ አቋም እንደ ጀብድ አደባባይ ላይ ወጥቶ ማውራት አልነበረባትም። እሷ የፈለገችው አይነት አቋም ሊኖራት ይችላል። ነገር ግን ከትዳር ውጪ ልጅን መውለድ የሚያበረታታ አቋም በሚዲያ ላይ ይፋ ማውራት ግን ትዳር አያስፈልግም ከማለት አይተናነስም። እናም ደግሞ ብዙ ወዳጆችና አድናቂዎች ያሉሽ እንደመሆንሽ መጠን አንቺን መከተል የሚፈልጉ ብዙ ተከታዮች ይኖሩሻል። እናም ይህ ማስተላለፍ የፈለግሽው መልእክት አግባብነት ስለሌለው አድቢ ብለዋታል አንዳንድ አስተያየት ሰጪዎች። እኛም እንደ አክሱም ሳውንድ እንደዚህ አይነት አመለካከቶችን ለሕዝብ ሚዲያ ላይ ባይቀርቡ ጥሩ ነው ባይ ነን። ምክንያቱም እሳቤው ጥሩ ካለመሆኑ አኳያ social media ና ሚዲያ ላይ ሲሆን ለሕዝቡ የመሰራጨት አቅሙ በጣም ፈጣን ነው። እናም ለሕዝባችን በተቻለን አቅም የሚጠቅመውን ነገር ማስተላለፍ ብንችል መልካም ነው ባይ ነን። ቸር ያሰማን ኢትዮጵያዊ።